ከዚሁ ጉዳይ ሳንወጣ በዋግ ኽምራ ብሔረሰብ አስተዳደር ለዩኒቨርሲቲ መግቢያ ፈተና ከወሰዱ 2923 ተማሪዎች ውስጥ 705 ተማሪዎች ብቻ የማለፊያ ውጤት እንዳመጡ የብሔረሰብ አስተዳደሩ ትምህርት መምሪያ አስታውቋል።
የትምህርት መምሪያ ኃላፊው አቶ ሰይፉ ሞገስ ለአማራ ሚዲያ ኮርፖሬሽን እንዳስታወቁት ዓመቱን ሙሉ በትግራይ ወራሪ ቡድን ምክንያት በመፈናቀል፣ በኤሌክትሪክ ኃይል እጥረት፣ ያለ ፕላዝማና መደበኛ ትምህርት እየተቆራረጠ ይሰጥ የነበረው ትምህርት በተማሪዎቹ ውጤት ላይ ከፍተኛ ተጽዕኖ አሳድሯል ብለዋል።
በብሔረሰብ አስተዳደሩ ከሚገኙ 16 መሰናዶ ትምህርት ቤቶች ውስጥ 15ቱ ትምህርት ቤቶች ተማሪዎቻቸውን ያስፈተኑ ሲሆን በጠቅላላ ከተፈተኑት 2923 ተማሪዎች ውስጥ 705ቱ ብቻ ናቸው የዩኒቨርሲቲ መግቢያ ውጤት ያመጡት። በነበረው የጦርነትና መፈናቀል ምክንያት 2218ቱ ደግሞ የማለፊያ ውጤት ማምጣት አልቻሉም ብለዋል።
ተማሪዎቻቸውን ካስፈተኑ 15 ትምህርት ቤቶች መካከል መሪ፣ ሚሲግና ቅዳሚት የተባሉ ሶስት ትምህርት ቤቶች ምንም ተማሪ ያላለፈባቸው ሲሆን ከሰርካለም ትዕዛዙ ትምህርት ቤት ደግሞ አንድ ተማሪ ብቻ ማለፉን ኃላፊው አስታውቀዋል።
የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አቶ ሰይፉ አሁንም ድረስ ዋግ ነጻ ባልወጣችበትና የጦርነት ድምጾች በሚሰማበት አካባቢ ባልተረጋጋ መንፈስ የተፈተኑ ተማሪዎችን ታሳቢ ያደረገ የማለፊያ ነጥብ ትምህርት ሚኒስቴር እንዲወስንላቸው ጠይቀዋል።
እንደ ሀገር ዋጋ እየከፈሉ ያሉ አካባቢዎች ላይ ያሉ ተፈታኞችን በልዩ ሁኔታ በማየት ትምህርት ሚኒስቴር ማስተካከያ እንዲያደርግ የሕዝቡ ከፍተኛ ጥያቄ ነው ብለዋል ኃላፊው። ዘገባው የባልደረባችን ግርማ ተጫነ ነው።